السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ እሁድ ዙልቀዒዳ 25 1437 ትዳርና ህግጋቶቹ ከሀ እስከ ፓ የሚለው ፕሮግራማችን ሁለተኛውና የመጨረሻው ክፍል ነው። ባለፈው ሳምንት ዳሰሳችን የኒካህን አንገብጋቢነት፣ ዓላማውንና ጥቅሙን፣ ኒካህ ከሸሪዓ አንፃር ያለው ብያኔ ምን እንደሆነ፣ እንደዚሁ ለትዳር ያሰቡትን ሰው በምን መልኩ መምረጥና ማጨት እንደሚቻል፣ እዚህ ላይም ሊጠበቁ የሚገባቸው አደቦችና ስነ ስርዓቶችን፣ የኒካህን መስፈርትና መሰረቶቹን አይተናል። በስተመጨረሻም የወልይን ጉዳይ ዳሰናል። በቀጣይ ማህርና የሰርግ ዝግጅትን፣ በባልና ሚስት መሃል ሊኖሩ የሚገቡ ሊጠበቁ የሚገባቸው ሐቆችንና እንደዚሁ በመጨረሻም ፍቺን እንደምናይ ገልጸን ቆመናል። የዛሬ ነጥቦቻችንን ከመጀመሪያ በፊት ካለፈው ትምህርት ተያይዘው የተነሱ አንዳንድ ጥያቄዎች አሉ። እነዚህን አጠር ባለመልኩ ስናያቸው ወልይን በተመለከተ ሴት ልጅን ኃላፊ ሆኖ ወልይ ሆኖ የሚድረው ሰውና የምትዳረዋ ሴት የተለያየ ሀገር የሚኖሩ ከሆነ ሴቷ ባለችበት ሀገር ወልይ ሊሆን የሚችል ሌላ ሰው ከሌለ በስልክ ውክልና መስጠት እንዴት ይታያል? በስልክ መዳርስ እንዴት ይታያል? የሚሉ ጥያቄዎች ተነስተዋል። በስልክ ኒካህ ማሰርን በተመለከተ፣ በስልክ ሌሎችንም ውሎችን መዋዋል በተመለከተ በዘመኑ ዑለማዎች ጥናት አድርገዋል። በጋራም በተናጠልም እንደዚሁ ደግሞ የተለያዩ ዑለሞች ተገናኝተው በእስላማዊ ነጥቦች ዙሪያ በሚወያዩባቸው አጋጣሚዎችም ይህ ጉዳይ ተዳስሷል። በርካታ ዑለሞች ሌሎች ነገሮች ላይ ውልን በስልክ መፈጸም ቢቻልም የጋብቻ ውልን ኒካህን ግን በስልክ ማሰሩ ይከለከላል ብለዋል። ምክንያቱም የኒካህ ጉዳይ አስቸጋሪና ከባድ ነው። ሐራም የነበረችን ሴት ሐላል ማድረግ ማለት ነውና ከሌሎች ውሎች ለየት ያለ ጥንቃቄ ያስፈልገዋል በማለት ከልክለዋል። ምክንያቱንም ሲገልጹ ብዙ ሰዎች የሌሎችን ሰዎችን ድምፅ አስመስለው የመናገር አቅም አላቸውና አባት ሳይሆን በስልክ አባት ነኝ ብሎ የሚናገርን ሰው ሊያመቻች ይችላል፣ አላህን የማይፈራ ሰው። እንደዚሁ ደግሞ ምስክር ተብለው የተመረጡ ሰዎችንም ሊያመቻች ይችላል። ስለዚህ ይከለከላል ሲሉ ኢብኑ ባዝ ረሒመሁላህ ተዓላ እንዲህ አይነት ችግር እንደማይከሰት እርግጠኛ ከተኮነ ይቻላል ብለዋል። በስልክ ደውለው ኒካህ የሚያስሩ ሰዎች እነሱ ራሳቸው መሆናቸውን እርግጠኛ ከተኮነ፣ ወከዛሊክ የሚያገባውም ሰው እንደዚህ አይነት ተንኮል ይሰራል፣ ሌላ ሰው አዘጋጅቶ የሴቷ ኃላፊዎች ሳይሆኑ ኃላፊ ነን እንዲሉ ያደርጋሉ የማይባሉ አይነት ሰዎች ከሆነ የሚያገቡት፣ ወይም ደግሞ በጭራሽ የማታለልና የማጭበርበር ስራ አይኖርም ተብሎ እርግጠኛ ከተኮነ ቢታሰር ውክልና ቢሰጥ ምንም ችግር የለውም ይላሉ። ግዴታውና ዋጅቡ በአካል ማሰር ነው። አልፎ አንዳንድ ዑለሞች ሁሉ አይኑ የማያይ ሰው ምስክር ሊሆን አይችልም ይላል። እንደዚሁ ደግሞ ድር ያለሁ ተቀብያለሁ ሲባልም በአንድ ቦታ መሆን አለበት፣ በአንድ ሰዓት መሆን አለበት ይላል። የሴቷ ኃላፊ ልጄን እህቴን ድሬሃለሁ ካለ በኋላ ወዲያውኑ የሚያገባው ሰው ትዳሩን ጋብቻውን ተቀብያለሁ ባይልና መሃል ላይ ሰፊ ክፍተት ቢፈጠር ቢለያዩ ጋብቻው አይጸድቅም ይላል። ድሬያለሁ እንዳለ የሚያገባው ሰው ወይም ተወካዩ ተቀብያለሁ ማለት አለበት ይላል። በስልክ በሚታሰርበት ጊዜ በአንድ ቦታ ይሁኑ የሚለው መስፈርት አይሟላም፣ ይተያዩ የሚለው መስፈርት አይሟላም። እንደዚሁ ደግሞ ወዲያውኑ ዘውጃለሁ ድሬሃለሁ እንዳለ ተቀብያለሁ ላይልም ይችላል። ኢላ አኺሪህ የሚሉ ስጋቶችን አንስተው ይከለከላል ያሉ ዑለሞች ስላሉ መሆን ያለበት በአካል ነው። ውጭ ሀገር ሆኖ እንዴት ነው የሚቻለው ያሉ እንደሆነ ሴቷ ኃላፊዎቿ ሀገር ውስጥ ከሆነ ያሉት የሚያገባው ሰው ቤተሰቦቹን ይላክ፣ አሊያ ደግሞ ማንኛውንም ሰው ወክሎ ጋብቻ ኒካህ ተቀበልልኝ ብሎ ይንገረውና የሴቷ ቤተሰብ ጋር ተኬዶ ይታሰር ባሉበት ሀገር ላይ። ከዛ በኋላ ኒካሑ ሲያስር ኒካህ ታስሮላቸዋል ተብሎ ይነገራቸው፣ ህይወታቸውን አብረው መምራት ይጀምራሉ። በየትኛውም መልኩ ይሄን ማድረግ የማይቻል ከሆነ ደግሞ የሴቷ ኃላፊ ህጋዊ የሆነ ትክክለኛ ውክልና ጽፎ ተፈርሞበት ማህተም ያለውን ውክልና የላከ እንደሆነ እንዲህ አይነቱ ችግር ይቀረፋል። እዘን ባጭሩ በስልክ መወከልም ይሁን ኒካህ ማሰር አስቸጋሪና የተለያዩ ችግሮችን ሊያመጣ የሚችል ከመሆኑ አንፃር መቅረቱ የተሻለ ነው። ባለንበት ጊዜ ይህ ችግር በየጊዜው ይታያል። አባት አላወቅኩም ይላል። አላህን የማይፈራው ባል፣ አላህን የማይፈራ ወንድ አባትሽን አናግሬ ወክሎኛል ይላል። አሊያ ደግሞ ሴቷ እንድታገባ የሚፈልግ ዝምድና ያለው ሰው ከሚያገባው ሰው ጋር ተመሳጥረው አባቷን ኃላፊዋን ሳያናግሩ አናግረናል ይላሉ። አንዳንዴ ደግሞ ቀለበት ልታደርግ ነው ብለው ያስፈቅዱታል። አባት ቀለበትና ጋብቻ የተለያየ እንደሆነ ነው የሚያውቀው። እኔ የፈቀድኩት ቀለበት እንድታደርግ እንጂ ኒካህ እንድታስር አይደለም ብለው የሚጋጩበት ሁኔታም አለ። የኒካህ ጉዳይ ላይ ጥንቃቄ ልናደርግ ይገባናል። እንደዚሁ ሽርክ የሚሰራ ሰው የሴት ልጅ ኃላፊ ሆኖ ኒካህ ማሰር ይችላል ወይ የሚሉ ጥያቄዎች ተነስተዋል። ሽርክ ሁለት አይነት ነው። ከእስልምና የሚያወጣ ትልቅ ሽርክ አለ። ሌላ ደግሞ መለስተኛ የሚባል ከእስልምና የማያወጣ የሽርክ አይነት አለ። ትልቁን ከእስልምና የሚያወጣውን ሽርክ የሚሰራ ሰው ከሆነ ኒካህ ማሰር አይችልም። እንደዚሁ ሰላት በመተው የከፈረ የምን ሰላት ነው ሰላት አያስፈልግም ብሎ፣ አሊያ ደግሞ ከማመንም ጋር ጭራሽ ሰላት የማይሰግድ ሰግዶ የማያቅ ሰው ከሆነ ያሰረው ኒካህ ትክክል አይሆንም። ከሱ ቀጥሎ ወዳለው ኃላፊ ይኬዳል። አያት እንዲያስር፣ ወንድም አጎት እንዲያስር ይደረጋል። አማ የሚሰራው ሽርክ መለስተኛና ጥቃቅን የሚባሉ ሽርኮች ከሆኑ ኒካህ ቢያስር ኢንሻአላህ ተዓላ ምንም ችግር የለውም። ሌላው በኒካህ ዙሪያ ብዙ ጊዜ ሰዎች ጥያቄ የሚያነሱት በስልክ ነው። ከዚህም አልፎ የራሳቸው ያልሆነውን ከኒካህ ጋር የተያያዘ ጥያቄ ሰው ጠይቅልኝ ብሎኝ ነው ብለው ነው የሚጠይቁት። የኒካህን ጉዳይ በተመለከተ በመሰረቱ ሸሪዓ ፍርድ ቤት ተኬዶ ሁለቱ ባለ ጉዳዮች ቃዲን ጠጋ ብለው ነው ማናገር ያለባቸው። ይህን እንኳ በምንም መልኩ ማድረግ ካልተቻለ ስደት ዓለም የሚኖሩ ፍርድ ቤት መሄድ የማይችሉ ሰዎች ከሆኑም ባለ ጉዳዮች ራሳቸው እውቀት ያለውን ሰው የሚያውቁትን ሰው ቀርበው ማናገር አለባቸው። ይሄንንም ማድረግ የማይችሉ ከሆነ ባለ ጉዳዮች ሁለቱ ራሳቸው ቀጥታ በአንድ ጊዜ የስልክ መስመር ላይ ተገኝተው እውቀት ያለውን ሰው መጠየቅ አለባቸው። ሁለቱ አንድ ላይ ሆነው መጠየቅ የማይችሉ ከሆነም ባለ ጉዳይ ራሱ ደውሎ ሊያናግር ይገባል። እንደ ሌሎች ጉዳዮች በቀላሉ ፈትዋ የሚሰጥበት ጉዳይ አይደለም። የኒካህ ጉዳይ፣ የፍቺ ጉዳይ ከሁለቱም ወገኖች ሰፋ ያለ ማብራሪያ መጠየቅና መስማት ያስፈልጋል። አንዳንዴ ሴቷ ተፈተሻል ማለት ፈልጋ የሆነ ያልሆነውን ትናገራለች። ወንዱም ትክክል ነህ እንዲባል ፈልጎ ያልሆነ መረጃዎችን ሰጥቶ ለሱ የሚጠቅም ፈትዋ ማግኘት ይፈልጋል። ባልም ሚስትም አላህን ሊፈሩ ይገባቸዋል። አለመግባባቶች ከተፈጠሩም ሁለቱም ሐቁን ሊናገሩ ይገባል። አማ ኒካህን የሚያክል ጉዳይ የራስ ያልሆነን ጥያቄ በስልክ የደወሉ መጠየቅ ያልሆነ ፈትዋ ተሰጥቶ ሐላል የነበረችው ሚስቱን ሐራም ናት እንድትባል፣ ሐራም የሆነችበትን የተፈታችዋን አልተፈታችም እንዲባል ያደርጋል። ሰው የሌላን ሰው ጥያቄ ሲጠይቅ እሱ በተረዳው ያክል ነው የሚጠይቀው። ስለዚህ ባለ ጉዳዩ ራሱ ግልጽ አድርጎ ሊያስረዳ ለሚጠየቃቸው ጥያቄዎችም በቂ መልስ ሊሰጥ ይገባዋል። ይህ የሚቻለው ባለጉዳይ ራሱ ወይም ሸሪዓ ፍርድ ቤት ተያይዞ ሲሄዱ ሁለቱ፣ ካልሆነ ሁለቱም በተመሳሳይ ጊዜ በስልክ መስመር ሆነው ሲጠይቁ ነው። አንዱ አንድ ሀገር ይሆናል፣ ሌላኛው ሌላ ሀገር ይሆናል። ባለበት ሀገር ቃዲ ሄዶ ዑለሞችን ሄዶ እንዲያማክር ማድረግ ነው። ሌላውና እንደ ሐሳብ የተነሳው ብዙ ሰዎች የማጋባት ስራ ይሰራሉ፣ የማጋባት ስራ መስራት እንዴት ይታያል ይላሉ። ይህ በመሰረቱ አደቡ ከተጠበቀ ትልቅ የሆነ ስራ ነው። አላህ ተባረከ ወተዓላ ወአንኪሑል አያመ ሚንኩም ወሳሊሒነ ሚን ዒባዲኩም ብሏል። እንደዚሁ በጥቅሉ ወተዓወኑ ዐለል ቢሪ ወተቅዋ ብሏል። በመልካም ነገር ተባበሩ፣ ተጋገዙ ብሏል። ያላገቡን ዳሩ ብሏል አላህ ተባረከ ወተዓላ። ይህን በምንሰራበት ጊዜ እስላማዊውን አደብ ጠብቀን ከሰራ ነው፣ ለአላህ ብለን ካደረግነው፣ ሸሪዓውን አውቀን በሸሪዓ መሰረት ከተራመደን፣ በሸሪዓው መሰረት ከተጓዘን ትልቅ የሆነ ዒባዳ ነው፣ አጅር ያሰጣል። ወላኪን ለሁሉ የሚሳካ ነገር አይደለም።
ሁሉ የሚሳካ ነገር አይደለም። ብዙዎቹ የተለያዩ ስህተቶች ውስጥ ይወድቃሉ። ልምድ ያስፈልገዋል፣ ሰብር ያስፈልገዋል። ባለንበት ጊዜ የምንሰማቸው ብዙ ስህተቶች አሉ። አንዲትን ሴት ከወደደቻት አንድ እህት ለዘመዷ ካሰበቻት ስለ ዘመዷ ያለ ያሌለውን ትነግራታለች። ብዙ ጊዜ ደግሞ ይዋሿታል። የሀገርሽ ልጅ ነው፣ እንደዚህ አይነት ሰው ነው፣ እንደዚህ አይነት ሰው ነው፣ እንደዚህ አይነት ሰው ነው ይሏታል። ምናልባት ይሄን ሁሉ የሚክቡትን ሰው ስለሱ ጥሩ የሚናገሩትን ሰው በስልክ ብቻ ነው የሚያውቁት፣ ወይም ደግሞ መልኩን ብቻ ነው የሚያውቁት። ውሎው ምን ይመስላል፣ የቤቱ ውስጥ ጸባዩ ምን ይመስላል፣ ዲኑ ምን ያክል ጠንካራ ነው የሚያውቁት ነገር የለም። ከዛ በኋላ ስልኳን አሳልፈው ይሰጡታል። ወይም ደግሞ የእሱን ስልክ ለሷ ሰጥተዋት ደውይለት ተዋወቂው ይሏታል። በመሰረቱ በሸሪዓችን ሴት ልጅ ከባዕድ ወንድ ጋር መደዋወል የለባት፣ ሴት ልጅ ወንድን ማናገር የለባትም በቂ ምክንያት ካላት በስተቀር። እንደዚሁ ወንድ ልጅም ወደ ሴት መደወል የለበትም ያለ በቂ ምክንያት። ባለፈው ሳምንት በሰፊው እንደተብራራው ጋብቻን ሲያስቡ ቀጥታ ስልክ ያነሱ ሴት ጋር መደወል ወንድ ጋር መደወል ሳይሆን وأتوا البيوت من أبوابها ነው የተባለው። ቤቱን በበሩ በኩል ግቡ ነው የተባለው። ወልዶ ያሳደጋት አባቷን ጠይቅ፣ ወንድሟን ጠይቅ፣ ቤተሰቦቿን ጠይቅ። አማ በማጋባት ስም ምንነቱን የማያውቁትን ወንድ ለሴት ልጅ ጥሩ ሰው አድርጎ አሳይቶ ልቧ ውስጥ እንዲገባ አድርጎ ሐቂቃው ግን የዚህ ተቃራኒ ሆኖ የተገኘ እንደሆነ ሴት እህትን እንደመበደል ይቆጠራል። ብዙ ሰዎች ሲያወሩ ሰምቻለሁ። አኽላቁ መጥፎ የሆነን አልፎ ሁሉ ሱሶች ያሉበትን ሰው ጥሩ ሰው ነው፣ ኢማን አለው፣ የሀገርሽ ሰው ነው ተዋወቂው ተብለው ብለው ስልኩን ሰጥተውኝ ተዋውቀን ተጋብተን ጥሎኝ ጠፋ፣ ገንዘቤን ወሰደብኝ፣ ደበደበኝ ኢላ ገይሪ ዛሊክ ይላል። የሚያጋቡ ሰዎች በአንደኛ ደረጃ አላህን ሊፈሩ ይገባቸዋል። እውነተኞች ሊሆኑ ይገባቸዋል። እንደዚሁ ደግሞ ትዳር የሚፈልጉ ሰዎችም ለትዳር ያላቸው ፍላጎትና ጉጉት ያልሆነ ነገር ውስጥ እንዲገቡ ሊያደርጋቸው አይገባም። አስተዋይ ሊሆኑ፣ ቤተሰቦቻቸውን ሊያማክሩ፣ ጓደኞቻቸውን ሊያማክሩ ይገባል። ከማንም በላይ ሊያማክሩት የሚገባ ሰው ቢኖር በትዳር ዙሪያ ወላጅ አባት ነው፣ ወንድም ነው፣ አጎት ነው፣ አያት ነው። እኔ አፍራለሁ ነው የሚሉት ብዙዎቹ። ማፈር ደረጃ አለው፣ ገደብ አለው። የወደፊት ህይወትሽን በተመለከተ ለማውራት ሐያ ሊከለክልሽ አይገባም። ሐቅን ከማግኘት ግዴታን ከመወጣት የሚከለክል ሐያ ሐያ አይደለም፣ ይወገዛል በሸሪዓችን። ስለዚህ የሚያገቡ እህቶችም አስተዋይ ሊሆኑ፣ ሊታገሱ፣ ነገሮችን ቆም ብለው ሊፈትሹና ሊገመግሙ ይገባቸዋል። ባለንበት ጊዜ ደግሞ ዋትሳፕ እና ፌስቡክ የሚባል ነገር ከመጣ በኋላ የትዳር ማፈላለጊያ መንገዶች እነዚህ ሆነዋል። Group በሚሉት ውስጥ ወንድና ሴት ይሰበሰባል። ሸሪዓውን ጥሶ አደብ በጎደለው መልኩ ስታወራ ድምጿን አቅለስልሳ ታወራለች። ወንዱ በውስጥ መስመር ገብቶ ያናግራታል። ከተወሰኑ ዙሮች በኋላ ንካህ ማሰራቸው ይሰማል። ንካሁም ሲታሰር ብዙ ስህተት ተፈጽሞ ነው። ከኒካህ በፊትም የተለያዩ ሸሪዓ ማይፈቅዳቸው ነገሮችን ተለዋውጠው ነው። ፌስቡክም ላይ ይሄው ነው። ፎቶ ላክ ፎቶ ላክ ይባባላሉ። ፌስቡክ ኒካህ ያስራሉ። አግብታ የፈታች ከሆነ ደግሞ ራስሽን ዳሪኝ ይሏታል። በቁርአን በሐዲስ የሌለ ህግን መሰረት አድርገው ጋብቻው ከመጀመሪያው ጀምሮ ሱናን ከጣሰ መጨረሻ ላይ ስኬታማ አይሆንም። ከጅምሩ ጀምሮ ግን በሸሪዓው መሰረት በሱናው መሰረት ከሆነ ኢንሻአላህ ተዓላ የሰመረ ይሆናል። ወከዛሊክ የሚያጋቡ ሰዎችም አንድ ወንድ የሆነችን ሴት ማጋባት ፈልጎ ጉዳዩን ሲጀምረው ከሚያጠፋቸው ጥፋቶች መሃል አንዱ ፎቶ ላክ ይላታል። ፎቶውን ወደሱ ትልካለች። ከዛ በኋላ እሱ ሊያገባት ወደ ፈለገው ሰው ያስተላልፋል። ይህ ሊሆን አይገባም። ምን ያክል በራስህ ትተማመናል? የአጅነቢ የባዕድ ሴትን ፎቶ ወደ አንተ ተልኮ አንተ ወደ ሌላኛው አካል ስታስተላልፍ ባለው መሃል ዓይንህን ሰበር ማድረግ ትችላለህ። ሸይጣን አያታለህም። አቅምህን ልታቅ ይገባህ ነው። መውጣት ከማትችለው ነገር ውስጥ ልትገባ አይገባህም። ሴት ልጅን ቀጥታ ማየት ሐራም እንደሆነ ሁሉ ፎቶዋንም ማየት ሐራም ነው። ወደ እኔ ላኪ አትበላት። ጉዳዩ ካለቀ ሁለቱ ይግባባሉ ይስማማሉ ካልክ ሊያገባው ወዳሰበው ሰው ቀጥታ እንድትልክ አድርጋት። አስለን በፎቶ መሆኑ ተገቢ አይደለም ብለናል። አማራጭ ከጠፋ ነው ፎቶ ሊደረግ የሚችለው። ይሄንም ካደረገን መደረግ ያለባቸው ጥንቃቄዎች እንዳሉ፣ ስርዓቶች እንዳሉ ባለፈው ሳምንት ደርስ ጠቅሰናል። እነዚህ ከተሟሉና አደቡ ከተጠበቀ አላህ የሚፈራ ሰው ከሰራው፣ እውነተኛ ሰው ከሰራው ማጋባት አጅር አለው። ወላሁ ተዓላ አዕለም። የዛሬ ርዕሶቻችንን ስንጀምር የመጀመሪያው ማህር ነው። ባለፈው ሳምንት የኒካህ መስፈርቶችን እንደዚሁ ደግሞ መሰረቶችን ጠቅሰናል። እነዚህን የኒካህ መሰረትና መስፈርት የሚባሉ ነጥቦችን እያንዳንዱ ሙስሊም ሊያውቃቸው ይገባል።
ባለማወቅ የመጣ ከኒካህ መስፈርቶች መሃል አንዱን ሁለቱን አጉድሎ ኒካህ ውስጥ የሚገቡ ሰዎች አሉ። በል መሰረት የሚባሉ ሩክን የሚባሉ ነገሮችን ትተው ጋብቻ ውስጥ የሚገቡ ሰዎች አሉ። ልንማር፣ ልንጠይቅ፣ በእውቀት ላይ የተመሰረተ ጉዞን ልንጓዝ ይገባናል። ዛሬ ከምናያቸው ነጥቦች መሃል አንዱ ማህር ነው። ማህር ማለት ጥሎሽ ማለት ሲሆን አንድ ወንድ አንዲትን ሴት በሚያገባበት ጊዜ የሚሰጠው ገንዘብ ማለት ነው። ሕክሙን በተመለከተ ዋጅብ ነው። በቁርአን፣ በሐዲስ፣ በኢጅማዕ የጸደቀ ግዴታ ነው። የሴት ልጅ ሐቅ ነው። አንዳንድ ዑለሞች ከአርካኑ ኒካህ ይመድቡታል። ነገር ግን ሰሒሑ ሚን ዋጅባት ኒካህ ነው። ከኒካህ ግዴታዎች መሃል አንዱ ነው። አንዳንድ ሰዎች ደግሞ የኒካህ መስፈርት ያደርጉታል። የኒካህ መስፈርት አይደለም። መስፈርት ማለት ጋብቻ ውስጥ ከመግባታችን በፊት ኒካህ ከመታሰር በፊት ማሟላት ያለባቸው ነገሮች ማለት ነው። ማህር ሳይሰጥ ኒካህ ማሰር ይቻላል። ነገር ግን አብረው እንደሆኑ መስጠቱ ግዴታ ይሆናል። ይሄን ያክል እንኳ ተብሎ ላይጠቀስ ይችላል። በኋላ ተስማምተው ይሄን ያክል ስጠኝ ልትለው ትችላለች። ወይም ደግሞ በሌላ መልኩ ለሱ አይነት ሴቶች የሚገባን ማህር ሊሰጧት ይችላሉ። ዘን ማህር ራሱን የቻለ ግዴታ ነው። ከኒካህ ሸርጦች ወይም መስፈርቶች መሃልም አንዱ አይደለም። ከአርካኖች ወይም ከመሰረቶቹ መሃል አንዱ አይደለም። ራሱን የቻለ ግዴታ ነው። ግዴታ መሆኑን በተመለከተ አላህ ቁርአኖችን አውርዷል፣ ነቢያችን ሐዲስን ተናግረዋል፣ ዑለሞችም ተስማምተዋል። ለሴቶች ማህራቸውን ስጧቸው ብሏል። ከዛ በኋላ ደስተኛ ሆነው ማህሩን ከመለሱ ከሰጡ ባል ተቀብሎ ቢበላው ምንም ችግር የለም። አስገድዶ መውሰድ ግን አይችልም። እንደዚህ ነቢያችን ሰላቱ ወሰላም ሲያገቡም ይሁን ሲድሩ ማህርን ሰጥተዋልም ተቀብለዋል። የሆነ ወንድ ማግባት ፈልጎ ነቢያችን ሰላቱ ወሰላም ሊድሩት ፈልገው ማህር ምን ትሰጣታለህ ብለው ጠይቀውት ምንም እንደሌለው ነግሯቸዋል። اذهب التمس ولو خاتما من حديد ብለውታል። እንደው ከብረት የተሰራ ቀለበት እንኳ ቢሆን ፈልገህ አምጣ ብለውታል። ዋጋ ሊያወጣ የሚችል ነገር ሁሉ ማህር ይሆናል። እንደዚሁ ማህር መስጠት ዋጅብና ግዴታ እንደሆነ ዑለሞች በሙሉ ተስማምተዋል። ምን ያክል ነው የሚሰጠው የሚለውን በተመለከተ ማህር ዝቅተኛው የሚሆን ከፍተኛው ገደብ የለው። ዋጋ ሊያወጣ የሚችል ነገር ሁሉ ማህር ይሆናል። ዝቅተኛው የብረት ቀለበት እንኳ ቢሆን፣ ከፍተኛው የተከማቸ ሀብት እንኳ ቢሆን፣ ላኪን ማህሩ መካከለኛ መሆን አለበት። ውድም መሆን የለበትም። እንደዚሁ ደግሞ በጣም ቅናሽም መሆን የለበትም። በዚህ ዙሪያ ሲናገሩ ሸይኹል እስላም ኢብኑ ተይሚያ ረሒመሁላህ ተዓላ ምን ብለዋል? الصداق المقدم إذا كثر وهو قادر على ذلك لم يكره إلا أن يقترن بذلك ما يوجب الكراهة من معنى المباهاة ونحو ذلك። ቀድሞ የሚሰጥ መህር አቅም ያለው ሰው በዛ አድርጎ ቢሰጥ ምንም ችግር የለውም፣ አይጠላም። የሚጠላውና ችግር አለው የሚባለው እገሌ ይሄን ያክል ማህር ሰጠ ብለው ሰዎች እንዲያወሩ ብሎ ለጉራ ከሆነ ይሄን ያደረገው ይሄኔ ይጠላል። አቅም የሌለው ሰው ከሆነና ችግር ላይ ወድቆ ከሆነ ማህሩን የሰበሰበው ብዙ ማህር መስጠቱ ይሄኔም ይጠላል፣ ከአቅሙ በላይ ስለተጨነቀ ማለት ነው። አልፎ ደግሞ የሆነችን አይነት ሴት ላገባ ነው ይሄን ያክል ማህር ተጠይቄያለሁ ብሎ ብርን ከሰው መለመን ደረጃ የደረሰ እንደሆነ ይሄኔ ሐራም ይሆናል ይላል። አንዳንዴ ሱብሃንአላህ የሌላ ሀገር ሴት ለማግባት ብለው ከፍተኛ ማህር ተጠይቀው ከሰው የሚለምኑ አሉ። መን አውጀበ ዐለይከ ሀዛ መን አባሐ ለከ ሀዛ፣ አቅም ካለህ አግባ፣ አቅም ከሌለህ ጹም ነው የተባለው። እንደዚሁ ደግሞ በአንተ ደረጃ ያለችን ሴት በመካከለኛ ማህር ማግባት እየተቻለ ከሆነ አይነት ቤተሰቦች ለማግባት አሊያ የሆነ ሀገር ዜግነት ያላትን ሴት ለማግባት ብሎ በብዙ ሺዎች የሚቆጠሩ ማህሮችን ተጠይቆ ከሰው ለምኖ ለማግባት ሙከራ ያደርጋል። ይሄ በአዱንያ ጌጣጌጥና ብልጭልጭ መታለል ነው። አቅም ያለው ሰው እንደ አቅሙ በዛ አድርጎ ቢሰጥ አይጠላም። አቅም የሌለው ሰው ከሆነ ለወሬና ለዝና ብሎ ብዙ ገንዘብ ለመስጠት መሞከር የተጠላ ነው። አልፎ ሁሉ ለምኖ የሚያመጣው ከሆነ ሐራምም ይሆናል። ከማህሮች ሁሉ የተሻለው ዝቅተኛ ማህር እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም ተናግሯል። أعظم النساء بركة أيسرهن مؤنة ብሏል። ኢማሙ አሕመድና ኢማሙ አልበይሀቂ በዘገቡት ሐዲስ ማለት ከኒካሆች ሁሉ ከሴቶች ሁሉ የተባረከች ሴት ማለት ማህሯ የጋብቻ ጣጣዋ ዝቅተኛ የሆነ ሴት ናት ብለዋል ዓለይሂ ሰላቱ ወሰላም። ስለዚህ በተቻለን ያክል ማህር ላይ ድንበር ማለፍ፣ ሰርግ ላይ ድንበር ማለፉ ተገቢ አይደለም። በተለይ አቅም የሌላቸው ሰዎች ከሆኑ ከአቅማቸው በላይ ሊጠየቁ አይገባም።
እንደዚሁ አቅም ያላቸው ሰዎችም ሌሎች ተስፋ እንዲቆርጡ የሚያደርግ አካሄድን ሊሄዱ አይገባም። ከሚያገባው ሰው ማህር ብቻ አይደለም የሚጠበቀው፣ ብዙ የሚጠበቁበት ነገሮች አሉ። የተለያዩ የሚጠብቁት ወጪዎች አሉ። ባለንበት ጊዜ ደግሞ ሐራም ረክሷል፣ ሐላል ደግሞ ውድ የሆነ መጥቷል። ለማግባት እየፈለገ ማህር አለማግኘቱ፣ የማህር ብር ከፍ ማለቱ፣ ሴቷ የምትጠይቃቸው የተለያዩ ነገሮች መኖራቸው ወደ ኋላ እያደረገው ርካሽ የሆነው ሐራም ላይ ይወድቃል። ወላጆችም አላህን ሊፈሩ ይገባል። ሴት እህቶችም አላህን ሊፈሩ ይገባል። ወጣቱም አላህን ሊፈራ ይገባል። ሁሉም አላህን ከፈራ ነገሮች ይስተካከላሉ። እነሆ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ በዚህ ዙሪያ ሲናገሩም ብለዋል፣ ألا لا تغالوا في صدوق النساء فإنه لو كان مكرمة في الدنيا أو تقوى عند الله كان أولاكم بها رسول الله صلى الله عليه وسلم። ሰዎች ሆይ ስሙ፣ የሴቶችን ማህር ከፍ አታድርጉ። እነሆ ማህር ከፍ ማለቱ ሴቷን ዱንያ የሚያከብራት ቢሆን ወይም ደግሞ አላህ ዘንድ ስብሓነሁ ወተዓላ ከፍ የሚያደርጋት ቢሆን ነቢያችን ዓለይሂ ሰላቱ ወሰላም ከፍተኛ ማህርን ይሰጡም ይጠይቁም ነበረ፣ አላደረጉትም ነቢያችን ዓለይሂ ሰላቱ ወሰላም ብለዋል። አንዳንዴ ከፍተኛ ማህር ተጠይቆ ያህን ማህር ተቸግሮ አግኝቶት ካገባት በኋላ ውስጡ ላይ ሁሉ ሌላ ነገር ሊፈጠር ይችላል። አለመግባባቶች በተፈጠሩ ቁጥር አንቺን ለማግባት ያላየሁት ስቃይ የለም፣ ያልከፈልኩት ዋጋ የለም ኢላ አኺሪህ እያለ ትዳራቸውን ሁሉ ሊበጠብጥ ይችላል። ቀልቡ ላይም ጥላቻ ሊፈጠር ይችላል። ስለዚህ ከእንዲህ አይነቱ ተግባር በመራቅና በመጠንቀቅ ቅድም በተጠቀሰው ሐዲት መሰረት ጋብቻው በረካ እንዲሆን ማህሩ ዝቅተኛ ሊሆን ይገባዋል፣ እንደ ሁኔታውና እንደ አቅሙ። ጋብቻ ላይ ማህር ለምንድን ነው የተደነገገው የሚለውን ስናይ ከሚያገባት ሴት የሚያገኛቸው የተለያዩ ጥቅሞች አሉ። አንድ ለዚህ ሲባል ነው ይላሉ። እንደዚሁ ደግሞ ወንዱ ልጅ ሴቷን ልጅ ምን ያክል እንደሚያከብራት ምን ያክል እንደሚፈልጋት ማሳያ ነው ይላሉ። እንደዚሁ ደግሞ ትዳሩ ላይ ህይወቱ ላይ ምን ያክል ቁም ነገረኛ እንደሆነ መፈተሻም ጭምር ነው ይላል። በተጨማሪም በምታገባበት ጊዜ ወደ አዲሱ ጎጆዋ ስትገባ የሚያስፈልጓት ነገሮች ሊኖሩ ይችላሉ። ይሄን ትገዛ ዘንድ ከዛልክ ወደ ባሏ ስትቀርብ ጥሩ ልብስ ለብሳ ጌጦችን አድርጋ መቅረብ ትፈልግ ይሆናል። መቅረብ ሊያስፈልጋት ይችላልና ይሄንም ለማድረግ እጅ እንዳያጥራት ተብሎ ነው። ወከዛልክ ከእስልምና ሙሉነትና ጥሩ ጎኖች መሃል አንዱ እስላም ሙሉና ምንም እንከን የሌለው ሃይማኖት ነው። ሲጀመርም ማህር መስጠቱ የወንድ ግዴታ ነው፣ የሴት ግዴታ አይደለም። ከአንዳንድ ህዝቦች በተቃራኒው ማለት ነው። አንዳንድ ሀገራት ላይ ሴት ልጅ ናት ማህር ለወንዱ የምትሰጠው ሲጋቡ። በሸሪዓ ወንድ ነው ለሴት ማህር መክፈል ያለበት። ሴት ልጅ ታድርገው ቢባል ሴት ልጅ የማህር ገንዘብ ታሰባስብ ዘንድ የግድ ወጥታ መስራት ይኖርባታል። ክብሯን ሁሉ የሚነኩ ነገሮችን ልትሰራ፣ ለተለያዩ አደጋዎች የሚያጋልጧት ስራዎችንም ልትሰራ ትችላለች። ይህ እንዳይመጣ እንደተከበረች እንድትቆይ ማህርን የወንዶች ግዴታ አድርጎታል አላህ ተባረከ ወተዓላ። እዚህ ጋር ብዙ ጊዜ የሚነሳ ጥያቄ አለ። ቁርአንን ማህር መስጠት ይቻላል ወይ? ያለ ማህር መጋባት ይቻላል ወይ ይላል። ቀደም ሲል እንደጠቀስነው ማንኛውም ዋጋ የሚያወጣ ለሴቷ የሚጠቅምን ነገር ማህር መስጠት ይቻላል። ቁርአንን በተመለከተ ቁርአን ሊያስተምራት ከሆነ አዎ ይቻላል። ቁርአንን ሊያስተምራት ከሆነ አዎ ይቻላል። ቁርአኑን ራሱን ገዝቶ ከሆነ የሚሰጠው ምንም ችግር የለውም። በተለይ ጥሩ ዋጋ የሚያወጡ ቁርአኖች ከሆኑ ማለት ነው። የተሻለው ግን ከቁርአን ጋር የሆነ ነገር ቢኖር አሊያ ደግሞ ቁርአንን ላስቀራት ላስሐፍዛት ብሎ ቢሆን የተሻለ ነው። ከማህር ጋር የተያያዙ የተወሰኑ ነጥቦችን ስናይ አንደኛ ደረጃ ማህር የሴቷ ሐቅ ነው። ማንም ሊወስድባት አይገባም እሷ ፈቃደኛ ሆና ካልሰጠች በስተቀር። ነገር ግን አባቷ የተወሰነን ያክል ገንዘብ ቢወስድ ከማህር ውስጥ ምንም ችግር የለውም፣ ለሱ ብቻ ተፈቅዷል። ፈቃደኛ ብትሆንም ባትሆንም አባት የተወሰነ እሷን የማይጎዳ ያክል ማህር ቢወስድ ችግር የለም። ምክንያቱም አንተ ወማሉከ ሊአቢከ ተብሏል። አንዱ ነቢዩ ጋር መጥቶ አባቴ ገንዘቤን ወስድብኛል ብሎ ስሞታ ሲናገር ነቢያችን ሰላቱ ወሰላም አንተም ገንዘብህም የአባትህ ናችሁ ብለው ዓለይሂ ሰላቱ ወሰላም። እዘን ማህር የምታገባዋ ሴት ሐቅ ነው። ባሏም ይሁን የባሏ ዘመዶች እንደዚሁ ደግሞ የእሷ ዘመዶችም ወንድሞቿ፣ እናቷ ማንም መውሰድ አይችልም። አባት ግን በማይጎዳት መልኩ የተወሰነ ቢወስድ ችግር የለውም ይላል። በራሷ ፈቃድ ሁሉን ለአባቷ ብትሰጥ፣ ለወንድሞቿ ብትሰጥ፣ ለባሏ ብትሰጥ ምንም ችግር የለውም።
ሌላኛው ማህር ጋብቻ ከታሰረበት ጊዜ ጀምሮ የሴቷ ሐቅ ነው፣ ስጡኝ ማለት ትችላለች። ኒካህ ታስሮ አብረው ከተኙበት ጊዜ ጀምሮ ግን ሙሉውን የመቀበል መብት አላት። ባልም የመስጠት ግዴታ አለበት። ኒካህ ከታሰረ በኋላ ይሄን ያክል ማህር እሰጣለሁ ብሎ ከተስማማ በኋላ ከሚስቱ ጋር ሳይገናኝ አብረው ሳይተኙ ወይም ደግሞ አብረው በር ዘግተው ሳይቀመጡ ባል ቢሞት ቢፋቱ የማህሩን ግማሽ መስጠት ይወጅብበታል። ይሄ የሚሆነው ኒካህ ሲታሰር ይሄን ያክል ማህር እሰጣለሁ ብሎ ከወሰነ ነው። ሙሉውን ቢሰጣት የእሱን ጥሩነት ያሳያል። እሷ ደግሞ የተቀረውን ብትተው የእሷን ጥሩነት ያሳያል። وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم ብሏል አላህ ተባረከ ወተዓላ። ሴቶችን ሳትገናኟቸው በፊት ብትፈቷቸው ማህር ይሄን ያክል እሰጣለሁ ብላችሁ የወሰናችሁ እንደሆነ የማህሩን ግማሽ ስጧቸው ብሏል። إلا أن يعفون ይቅር ካላሉ በስተቀር ብሏል። أو يعفو الذي بيده عقدة النكاح የኒካህ ጉዳይ በእጁ ያለው ባል ይቅር ካላለ በስተቀር ብሏል። ይሄ ግማሽ ለማድረጉ ነው። አፍ ካለ ሙሉውን ይስጥ፣ እሷ አፍ ካለች ሙሉ ይቀርለታል ማለት ነው። አፍ ብትሉ የተሻለ ነው ይላል አላህ Subhanahu Wa Ta'ala። ሙሉውን ብትሰጧት ማለት ነው። እንደዚሁ እሷም የተቀረውን አፍ ብትልና ማህሩ ሙሉ በሙሉ ቢቀርለት ማለት ነው። በማህር ዙሪያ የተለያዩ ጭቅጭቆች ይነሳሉ። ከመሰረቱ ሸሪዓችን የጭቅጭቁን በር ዘግቶታል። አላህን መፍራት ካለም ጭቅጭቅ ሊፈጠር አይችልም። የገባኸውን ቃል ልትሞላ ይገባሃል። የጭቅጭቅ በር እንዲዘጋም በተቻለው ፍጥነት ማህሩን ቀደም ብሎ መስጠቱ የተሻለ ይሆናል። ሌላኛው ከማህር ጋር ተያይዞ የምናነሳው ነጥብ ከኒካህ ጋር ተያይዞ ለሴቷና ለቤተሰቦቿ የሚሰጡ ነገሮች ሁሉ ከማህር ነው የሚቆጠሩት። ለሴቷ ልብስ ሲገዛ፣ ጌጥ ሲገዛ፣ እንደዚሁ ደግሞ ለቤተሰቦቿ ስጦታ ተብሎ ሲገዛ የሚወጡ ነገሮች ሁሉ እንደ ማህር ነው የሚቆጠሩት። ማህር ሳይጠቀስ ኒካህ የታሰረ እንደሆነ ኒካሁ ሰሒህ ነው። ነገር ግን ለእሷ አይነት ሴቶች ለእህቶቿ፣ ለአክስቶቿ፣ በእሷ እድሜ ላሉ ለአካባቢዋ ልጆች የሚገባው አይነት ማህር ለእሷም ይገባታል። እና አላህ በተከበረው ቁርአኑ لا جناح عليكم إن طلقتم النساء ما لم تمسوهن أو تفرضوا لهن فريضة ብሏል። أو تفرضوا لهن فريضة ማለት ማህር ሳትሰጧቸው ይሄን ያክል ብላችሁ ሳትወስኑላቸው በፊት ማለት ነው። وكذلك አብዱላህ ብን መስዑድ ረዲየላሁ ዐንሁ አንድ ግለሰብ አንዲትን ሴት አግብቷል። ነገር ግን ማህር አልሰጣትም ነበረ፣ አልወሰነላትምም ነበረ። አብረው ሳይሆኑ ደግሞ ሞቷል። ምን ይደረግ ተብሎ ሲጠየቅ ለሃ ሰዳቁ ኒሳኢሃ ብሏል። ለሷ የሷ አይነት ሴቶች የሚገባቸው ማህር ይገባታል ብሏል። እንደዚሁ ደግሞ መውረስም ትችላለች፣ ዒዳም መቁጠር አለባት ብሎ ፈትዋ ሰጥቷል። ማዕቀል ብን ሲናን የሚባል ሰው ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ አይነት ጥያቄ ብሩዕ ቢንት ዋሽቅ የምትባል ሴት ጠይቃቸው አንተ የሰጠኸውን አይነት ፈትዋ ሰጥተዋል፣ አንተ የወሰንከውን አይነት ውሳኔ ወስነዋል ብሎታል። ኢማሙ ተርሚዚና ሌሎችም የዘገቡት ሐዲስ ነው። ዘን ማህር ሳይሰጥ ኒካህ ቢታሰር ማህር ስላልተሰጠ ኒካህ ውድቅ ነው አይባልም። ይልቁንስ በቀጣይ ተስማምተው ማህር ይሰጣታል። ሳይስማሙ ቢቀሩ አሊያ ደግሞ እሱ ቢሞት ለእሱ አይነት ሴቶች የሚገባ ማህር ይገባታል። ለእሱ አይነት ሴቶች የሚገባው ማህር የቱ ነው ተብሎ ግጭት የመጣ እንደሆነ ሸሪዓ ፍርድ ቤት ተኬዶ ዳኛው ይሄን ያክል ነው ይላል። ብዙ ጊዜ ግን ለእህቶቿ ለአክስቶቿ የተሰጠው አይነት ማህር ይሰጣል። ወከዛሊክ አንዲት ሴት ልጅ ኒካህ ከታሰረ በኋላ ማህሬን በእጄ ሳታደርግና የራሴ የሆነ ቤት ሳታመቻች በፊት ካንተ ጋር ለመኖር ፈቃደኛ አይደለሁም አሊያ ደግሞ ለመተኛት ፈቃደኛ አይደለሁም ብትል በሸሪዓ አትከለከልም፣ መብቷ ነው። መጀመሪያ ግን ኒካሁ ሲታሰር ማህር ሳልሰጥሽ እንደዚሁ ደግሞ የራሳችን ቤት ሳናመቻች በፊት አብረን እናሳልፋለን ብሎ ነግሯት እሺ ብላ ቃል ገብታ ከሆነ መሙላት ይወጅብባታል። እምቢ ማለትም አትችልም። እነዚህ ማህርን የሚመለከቱ ህግጋቶች ሲሆኑ በማህር ጉዳይ አላህን ልንፈራ ይገባናል። ወላጆች በተለይ አላህን ሊፈሩ ይገባቸዋል። ማግባት ፈልጎ የመጣውን ሰው አቅም ማይመጥንን ማህር ከመጠየቅ ጥንቃቄ ሊያደርጉ ይገባቸዋል። ሴት ልጅን ለሽያጭ የቀረበች ዕቃ ከማድረግ ሊጠነቀቁ ይገባቸዋል። ለእገሌት ይሄን ያክል ስለተሰጠ ለእኛ ልጅም ይሄን ያክል መሰጠት አለበት ሊባል አይገባም። ዞሮ ዞሮ ማህሩ የራሷ ነው። ከማህሩ የበለጠ የእሷ ህይወት ሊያሳስብ ይገባል።
ባለንበት ዘመን ደግሞ አልሐምዱሊላህ በርካታ እህቶች ወደ ዲን እየገቡ መጥተው የማህርን ጉዳይ በጣም ችላ ይላሉ። ዲን ያላወቁ ዲን ያልገባቸው ወላጆችና ቤተሰቦች ደግሞ ለዚህ ነገር ጥሩ አመለካከት አይኖራቸው። ማህር ሳይሰጣት አገባ፣ ማህር አልፈልግም አለች፣ ማህሯ ቁርአን ተደረገ፣ ማህሯ መፋቂያ ተደረገ፣ ማህሯ መስገጃ ተደረገ ሲባል ሱናውን እየጠሉ ነው፣ ዲኑን እየጠሉ ነው። ለዚህም ነው ቅድም ከቁርአኑ ጋር የሆነ ነገር ቢኖር ይሻላል ያልኩት። ቁርአን መጠየቋ፣ መስገጃ መጠየቋ፣ መፋቂያ መጠየቋ እኔ ምንም አልፈልግም፣ መሰተር ነው የምፈልገው፣ ማግባት ነው የምፈልገው፣ ዲን ነው የምፈልገው የማለቷ ምልክት ነው። ነገር ግን ወላጆች በዚህ መልኩ አይረዱትም። ዋጋ የሚያወጣ ነገር መሆን አለበት ተብሏል። ሲጀምር የ5 ብር መስገጃ ወይም ደግሞ የ1 ብር መፋቂያ ሊደረግ አይገባም። ማህር የተደነገገው ለምንድን ነው፣ ሕክማው ምንድን ነው የሚለውን ነጥብ ስናይ የወንዱን ፍላጎት ምን ያክል እንደሆነ ለማወቅ ነው። እንደዚሁ ደግሞ ሴት ልጅም አግብታ ወደ ባሏ ቤት ስትሄድ የሚያስፈልጋትን ነገር ልትገዛበት ነው ተብሏል። መጨረሻ ላይ ያነሳሁትን ነጥብ ልብ ልንለው ይገባል። ወላጆች ዲንን ያልተረዱ ከሆነ፣ የአካባቢው ሰው ዲንን ያልተረዳ ከሆነ እነሱን ፊትና ላይ ሊጥል የሚችል አካሄድ መካሄድ የለበትም። መካከለኛ የሆነ ማህር ሊጠየቅ ይገባል። ሌላው ባሎች አላህን ሊፈሩ ይገባቸዋል። መጀመሪያ ይሄን ያክል እሰጣለሁ ብለው ከዛ አብረው መኖር ከጀመሩ በኋላ ፍቅራቸው እየቀነሰ ሲመጣ ቃላቸውን ያፈርሳሉ። 2000 ብር እሰጣለሁ እንዳላሉ ሁሉ 500 ነው ያልኩት ይላል፣ 1000 ነው ያልኩት ይላል። እሱንም ደግሞ እድሜ ልካቸውን ዛሬ ነገ ያሉ ያቆዩታል። መጨረሻ ላይ አለመግባባት ተፈልጎ ቢፋቱ በማህሩ ምክንያት ያንጠለጥላታል። ማህሩን ከተውሽልኝ ነው ምፈታሽ ይላታል። ይህ ዙልም ነው፣ ሴት ልጅን መበደል ነው። ወዲያውኑ ማህር ልሰጣት ይገባሃል። ከሌለህ ደግሞ ሰርተህ አምጥተህ ልትከፍል ይገባል። ዛሬ የምናየው ሌላኛው የሰርግ ስነ ስርዓት ነው። እነሆ መስፈርቱ ተሟልቶ ኒካሑ ከታሰረ ኒካህ መታሰርን ማሳወቅና በመጠኑም ቢሆን ምግብ ማዘጋጀት መደገስ ሱና ነው። ኒካሑን በሆነ መልኩ ማሳወቁ ዋጅብና ግዴታ ነው። እነሆ ማግባት ትዳር ማድረግ የአላህ ሱብሓነሁ ወተዓላ ትልቅ የሆነ ኒዕማ ነው። ብዙዎች ያሰቡ በቀላሉ ማይሳካላቸው ነገር ነው። አላህ ስላሳካለህ አላህን ልታመሰግን ደስታህን ለወዳጆችህ ለዘመዶችህ ልታካፍል ይገባል። ሷልሕ የሆነችን ሚስት ያገባ ሰው የዲኑን ግማሽ እንዳሟላ ነቢያችን ተናግረዋል። ኢማሙ ሐኪም ጠበራኒ ዘግበውት አልባኒ ሐሰን ባሉት ሐዲስ ከአነስ ብኑ ማሊክ من رزقه الله امرأة صالحة فقد أعانه على شطر دينه فليتق الله في الشطر الباقي ብላ። አላህን የምትፈራ ሷሊሕ ደግ የሆነችን ሴት አላህ የሰጠው ሰው የዲኑን ግማሽ ለማሟላት አላህ ረድቶታል፣ ለተቀረው ግማሽ ደግሞ አላህን ይፍራ ብለዋል። ይህን ሐዲስ ብዙ ጊዜ እንሰማዋለን። ነገር ግን በዚህ መልኩ አይደለም ሰዎች የሚያስተላልፉት። ማግባት የዲን ግማሽ ነው ሲሉ ነው የምንሰማው። ላክን ነቢያችን امرأة صالحة ብለዋል። ሷሊሕ የሆነች ደግ የሆነች ሴት ብለዋል። ይሁን እንዲህ አይነትን ትዳር አላህ የወፈቀው ሰው እንደዚሁ ሴቷም እንዲህ አይነትን ትዳር አላህ የወፈቀው ሰው ሊደሰት ይገባዋል። ለቀሪው ደግሞ አላህን ሊፈራ ይገባዋል። አላህ ጥሩን ውለታ የዋለለት ሰው አላህን ሊያመሰግን ይገባል፣ ሊደሰት ይገባዋል። ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ተብሏል። ካመሰገናችሁኝ ጨምርላችኋለሁ ብሏል። እነሆ ያገባ ሰው ደስታውን ሊገልጽ ይገባዋል። ቤተሰቦቹን፣ ዘመዶቹን፣ ጓደኞቹን ሰብስቦ የአቅሙን አርዶ ሊያበላ ይገባዋል። በዚህም አዲስ ህይወት መጀመሩን የቤተሰብ ኃላፊ መሆኑን ከሴት ጋር ቢታይ እንኳ ሌላ ነገር እንዳይጠረጠር ያገባ መሆኑን ይታወቅለት ዘንድ ሰርግ መሰረግ አለበት። ሕክሙን በተመለከተ ሱና ነው። ሰርግ መሰረግ የሆነ ነገር ምግብ ሰርቶ ቤተሰብን፣ ዘመድን፣ ጓደኛን መጥራት ሱና ነው። የተወሰኑ ዑለሞች ዋጅብ ነው ብሏል። ነብዩ ሰለላሁ ዐለይሂ ወሰለም أولم ولو بشاة ስላሉ አብዱራህማን ብን ዐውፍ በመባል የሚታወቀው ታላቁ ሰሓቢ ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ሁኔታው ተቀያይሮባቸው ሽቶ ተቀብቶ ሲያዩት ምንድን ነው ብሎ ሲጠይቁት አግብቼ ነው አላቸው። ይህን የነብዩ أولم ولو بشاة በጉን ካርደህ ቢሆን ሰርግ ሰርግ ብለውታል ዐለይሂ ሰላቱ ወሰላም። እንደዚሁ ደግሞ ነብዩ ሚስቶቻቸውን ሲያገቡ እንደ አቅሙ እንደ ሁኔታውም ቢሆን ሰርገዋል። ከሚስቶቻቸው መሃል አንዳንዶችን መንገድ ላይ ጉዞ ላይ ሆነው ሁሉ አግብተው በጊዜው በነበረው ሁኔታ ሰርግ ተሰርጓል። እንደዚሁ ዘይነብን ሲያገቡ أولم بخبز ولحم ቂጣና ስጋን አዘጋጅተው ሰዎችን ጋብዘዋል ዓለይሂ ሰላቱ ወሰላም። ላኪን ራጂሑ ዋጅብ ነው ሳይሆን ሱና ነው። አቅም ያለው ሰው ቢያንስ በግ ሊያርድ ይገባዋል። ጥሩ አቅም ያለው ሰው በሬ አርዶ ቢያበላ፣ ግመል አርዶ ቢያበላ ለጉራ እስካልሆነ ድረስ ምንም ችግር የለው። ይህም የሚዘጋጀው ሰርጉም የሚሰረገው ኒካህ ከታሰረበት ጊዜ ጀምሮ መሆን ይችላል። ሁሉም እንደ አቅሙ ሊሰርግ ይገባዋል። አቅም የሌለው ሰው ሰርግ ለማዘጋጀት ብሎ በሬ ለማረድ ብሎ ሊበደርና ሊቸገር አይገባው። ነቢያችን ሰፊያን ሲያገቡ أولم النبي على صفية بحيس ተብሎ ገንፎ ተሰርቶ ነው ያገቡት ረዲየላሁ ዐንሃ ወአርዳሃ። ሱፍራ ነገር ተዘጋጅቶ እዛ ላይ ገንፎ ተደርጎ ሰዎች ከዛ በልተው ነው ሰርግ የተጠናቀቀው። የግድ ማረድ የለበትም። በግ ቢያርድ ጥሩ ነው። አቅም ካለው ግመል ቢያርድ إلى غير ذلك ጥሩ ነው። እስራፍ ሊደረግ አይገባም። የተጠሩት ሰዎች 20 30 ናቸው። የሚቀርበው ምግብ ለ40ና ለ50 ሰው ይቀርባል። ስንት የተራቡና የተቸገሩ ሰዎች አሉ፣ ከበር ይመለሳሉ። ለዚህ ነው ከምግቦች ሁሉ መጥፎ ምግብ ማለት የሰርግ ምግብ ነው። ባለሀብቶች ይጠራሉ፣ አቅመ ደካሞች ይከለከላሉ ብለዋል ነቢያችን ሰላቱ ወሰላም። እስራፍ አላህን ያስቆጣል። ብሉ ጠጡ፣ አታባክኑ ተብሏል። አላህን ለማመስገን ብለን ለደስታ ብለን ሰርግ ሰርገን አላህን የሚያስቆጣ ነገር ልናደርግና አላህ የሰጠንን ኒዕማ አውጥተን ልንጥል አይገባም። ሌላ ጊዜ ደግሞ ትልልቅ ሆቴሎችን ተከራይተው ብፌ ተዘጋጅቶ የምግቡ አንድ ሶስተኛ ሁሉ አይበላም፣ ተነካክቶ ይተዋል። እስራፍ የተወገዘ ነው። ወከዛሊክ ሰርግን በተመለከተ የተለያዩ ሙኻለፋዎች አሉ፣ ከሸሪዓ የሚጋጩ ነገሮች አሉ። እነዚህን ልንጠነቀቅ ይገባናል። ሰርጋችን በሱና ሊሆን ይገባዋል። ሰርጋችን ሸሪዓን የጠበቀ ሊሆን ይገባዋል። ወንድና ሴት ሊቀላቀሉ አይገባም። እንደዚሁ ደግሞ ወንዶች ለሰርግ ለመሄድ ብለው ጺማቸውን ሊላጩ ከመሬት የሚጎተትን ልብስ ለብሰው ሊሄዱ አይገባም። እንደዚሁ ሰርጉ ቦታ ላይ ዘፈን ሊኖር አይገባም። ነዓም ሴቶች ተሰብስበው በግላቸው አንዳንድ ግጥሞችን እየገጠሙ ከበሮ እየመቱ መጫወት እንደሚችሉ ዑለሞች ፈቅደዋል። ነቢያችን ዓለይሂ ሰላቱ ወሰላም ፈቅደዋል። ነገር ግን ወንድና ሴት ለዚህ ብለው መቀላቀል የለባቸው። ይሄም የሚደረገው ሴቶች ጋር ነው፣ በሴቶች ሙሒጥ ነው። ሴቶች ለራሳቸው ብለው ያደረጉት ሳይታሰብና ሳይፈለግ ድምፁ ወደ ወንዶች ቢመጣ ምንም ችግር የለውም። ላኪን ይህን ለመስማት ብለው ወንዶች ወደዛ መሄድ የለባቸው፣ ሴቶችም ወደ ወንዶች መጠጋት የለባቸው። እንደዚሁ ሴቶችም በሚጫወቱበት ጊዜ ትርፍ ቃል ሊናገሩ አይገባም። በቴፕና በመሰል ነገሮች ዘፈን ከፍተው ከዘፈኑ ጋር አብረው ሊጨፍሩም አይገባም። ሐላል የሆኑ ብልግና የሌለባቸው አይናውጣነት የሌለባቸው ግጥሞችን የገጠሙ እዛው ቢጫወቱ ሴቶች ተፈቅዷል። ባለንበት ጊዜ ደግሞ ነገሩን መስመሩን ያሳቱት ነው። ዘፋኞችን ፈልገው ያመጣሉ። አሊያ ደግሞ የሆነ ዘፋኝ የዘፈነውን ግጥም ያዜሙ ይጨፍራሉ። እንደዚሁ አብሮት የተለያየ ሙንከር ይኖራል። ሴቷ ተውባ ተኳኩላ ተገላልጣ እየጨፈሩ አላህን የማትፈራ ፎቶ ታነሳታለች፣ ካሜራ ይቀርጻሉ። በማግስቱ የተለያየ ሚዲያ ላይ ይለቀቃል። ሕሽማ ሊኖር ሐያ ሊኖር ይገባል። ደስታ መጠን አለው። ጀነት ስንገባ ነው እንደፈለገን የምንፈነጥዘው። ፎቶ ሐራም ነው ብለው የሚያምኑ እንኳ አንዳንድ እህቶች የሰርግ ጊዜ ላይ ለቀቅ ያደርጋቸዋል። ደስታ አላህን ሱብሓነሁ ወተዓላ የሚያስቀይም ስራ ሊያሰራን አይገባም። ፎቶ ሐራም ነው፣ ሁሌም ነው ሐራም የሆነው። የሰርግ ቀን ሐላል ያደረገው ማንም የለም። አይቼ ብቻ ላጥፈው፣ ቀርጠህ ላክልኝ፣ ቀርጸሽ ላክልኝ ይላል። የሰርግን ቀን ፎቶ ማስቀመጥ ፈልጋለሁ ይላል። በመሰረቱ ሐራም ነው ብለው ከማመናቸው ጋር የሰርግ ሲሆን ሐላል ያደርጉታል ለነፍሳቸው። ስሜት መከተል ተገቢ አይደለም። ሐራምን ሐራም ነው ብለን እናምናለን፣ አላህና ረሱል ሐራም ካደረጉት። ነዓም ከአቅም በላይ ሲሆን አንዳንዴ ሐራም ነገር ሐላል ሊሆን ይችላል። ሳይታረድ የሞተን ነገር መብላት አይቻልም። ከተራበን ረሃቡ ለአደጋ ያጋልጠናል ብለን ከሰጋን ልንበላ እንችላለን። ላክን ፎቶ ማንሳት የደም ስራ አይደለም፣ ወይም ደግሞ ኦክሲጅን አይደለም። ከኦክሲጅን የበለጠ አስፈላጊ ነው ብለው በሄዱበት ሁሉ ፎቶ የሚያነሱ አሉ። አላህን ሊፈሩ ይገባል። ومن أظلم ممن ذهب يخلق كخلقي ብሏል አላህ ተባረከ ወተዓላ። ማን ግፈኛና በዳይ አለ የኔን አይነት ፍጥረት ለመፍጠር ከሚሞክር የበለጠ ብሏል። አላህ ሰውን ፈጥሯል። አላህ የፈጠረውን ሰው መቅረጽ ከአላህ ጋር መፎካከር ነው። ከዛልክ ሰርግ ላይ ሲሆን የባሱ ብዙ መፍሰዳዎች አሉት። ሴቶች ሰርግ ላይ ሲሆኑ በተለይ ከሰው ጋር መገናኘት እድልን ብዙ ጊዜ የማያገኙ እህቶች ጥሩ ያልሆኑ ሐረካዎች እንደሚታዩ ይሰማል። አላህን ልንፈራ ይገባናል። ሐያ የሴት ልጅ ሒጃቧን፣ ሐያውን ካወለቀች ሒጃቡን እንዳወለቀች ይቆጠራል።
እንደዚሁ ከትልቅ ስህተቶች መሃል አንዱ የሰርጉ ቀን ላይ የሚያገባው ወንድ ሴቶች ወዳሉበት ክፍል ሄዶ በሴቶች መሃል ከሙሽራዋ ጋር አብሮ ቁጭ ይላል። ኬክ ይቆርጣሉ፣ ምግብ ይጎራረሳሉ፣ ቀለበት ያደርግላታል፣ ይዟት ይሽከረከራል። وغير ذلك ማንሰማው ዐጂብ የለም። ነቢያችን ሰላቱ ወሰላም አደራችሁን ወደ ሴቶች አትግቡ ብለዋል። እዛ ውስጥ ያንተ ሚስት እንኳ ብትኖር ሌላ ባዕድ ወንድ ካለ መግባት አትችልም። እስልምና በልብስና በስም ብቻ ሊሆን አይገባም። ወደ እስላም ጠቀል ብላችሁ ግቡ ተብሏል። ሰርጋችንም በእስላም መሰረት ሊሆን ይገባል። መስጂድ ስንገባ ብቻ አይደለም ሙስሊም መሆን ያለብን። በደስታም ጊዜ በችግርም ጊዜ ብቻችንም ስንሆን ከሰውም ስንሆን ሀገር ውስጥ ስንሆንም ከሀገር ውጪ ሰው ማያውቅም ቦታ ስንሆንም ትክክለኛ ሙስሊሞች ልንሆን ይገባናል። እስላም ማለት እጅ እግርን ለአላህ መስጠት ማለት፣ እጅ እግርን ለአላህ ስጥ፣ እጅ እግርሽን ለአላህ ስጪ። በሰርግም ጊዜ ከሰርግ ጊዜም ውጪ ስለተደሰትኩኝ ደስታ ስለሆነ አላህ አያጠብቅብኝም አይባልም። ሞት መቼ እንደሚመጣ አይታወቅም። ሙስሊሞች ሆናችሁ እንጂ አትሞቱ ተብሏል። እነሆ በአላህና በመጨረሻው ቀን ምታምን ወንድሜ ሆይ፣ በነቢዩ ምታምንና ነቢዩን ምትወድ ወንድሜ ሆይ፣ ነቢያችን ሰላቱ ወሰላም አደራችሁን ወደ ሴቶች ክፍል አትግቡ ብለዋል። ነቢያችን በዚህ ሐዲታቸው መግባቱን ብቻ ነው የከለከሉት። ከገቡ በኋላ የሚመጣውን መዘዘሳ አላህን ምስተሃን ገብቶ በሴቶች መሃል ከሙሽራው ጋር አብሮ ቁጭ ይላል። ኬክ ቆረጡ ይባላል፣ ተጎራረሱ ይባላል። እሻዳ ሚስትህን ቤት ካስገባህ በኋላ የፈለግከውን አድርግ፣ ታጉርስህ አጎርሳት፣ ምንም ችግር የለውም፣ ሰደቃም ነው፣ አጅር አለው። አማ በወንዶች መሃል በሴቶች መሃል ባዳ ሰው ባለበት ይሄን ማድረግ የሐያ ማነስ ነው። እንደዚሁ ደግሞ ሚዜ ተብሎ የሚታይ የሚሰማ ጉድ አለ። ካፊሮች ዘንድ በተለመደው መልኩ ሚዜ የሚባል ነገር የለም በሸሪዓችን። የሸር በር ይከፍታል። በል ብዙ ወጣቶች ሲያወሩ እንደምንሰማው ማግባት የፈለገ ወንድ የሆነ ጊዜ ላይ የሚያገባ ሙሽራ ሚዜ መሆን አለበት። ወንዱ የሚያገባት ሴት ጋር አብረው የሚመጡ ሚዜዎች አሉ፣ እዛ ላይ መምረጥ ይችላል። ላኢላሃ ኢለላህ። ወንዱ ወደ ሴት አትግባ ተብሎ እንደተከለከለ ሁሉ ሴቷም ወደ ወንድ አትግቢ ተብላ ተከልክላለች። ሚዜ ተብላ 3 ቀን 4 ቀን ሙሉ ከወንድ ጋር ስትተሻሽ ትውላለች። ከወንድ ጋር ስትቀልድ ስትስቅ ትውላለች። ከሙሽራው ጋር ካገባው ሰው ጋር ሚዜ የሚሉት ነገር አብሮ ይኖርም አይኖርም የሙሽራዋ ሚዜዎች ባሏ ባለበት ሊገቡ አይገባቸውም። አረ ከመግባት አልፎ ሌሎች ነገሮች እንደሚደረጉ ነው ሰዎች የሚያወሩት። ሙሽራዋ የሚኻድማት ሰው የሚንከባከባት ሰው ካስፈለገ ባሏ ከቤተሰቦቹ መሃል እህቱን ያምጣ፣ የእህቱን ልጆች ያምጣ፣ የወንድሙን ልጆችን ያምጣ፣ ለሱ አጅነቢ የማይሆኑ ሴቶችን ያምጣ። አማ ባዕድ የሆነች አጅነቢ የሆነች ሴት ሚዜ በሚል ስም ሽፋን ከሙሽራው ጋር ከጓደኞቹ ጋር አብሮ አንድ ክፍል መቀመጥ፣ መቀለድ፣ መሳቅ፣ መጫወት ለዚህ ተብሎ የተሰራ የፊትና ከሩቅ የሚጣራ ሰውነትን ውጥርጥር አድርጎ የሚይዝን ልብስ ለብሶ መመላለስና መንሸራሸር ቀጥታ ከረሱል ጋር ሰላቱ ሰላም መጋጨት ነው። የሚለብሱት ልብስ ፈተና ነው። ተኳኩለው ሽቶ ተቀብተው ከሙሽሯ ተመሳሳይ ሆነው ነው የሚቀመጡትም ሄደው የሚመጡትም። ይሄ ሁሉ የዝሙትን በር ይከፍታል። የአይን ዝሙት አለ፣ የምላስ ዝሙት አለ፣ የጆሮ ዝሙት አለ። ይሄ ሁሉ ሚዜ በሚሏቸው መሃል መፈጠሩ አይቀርም። ወከዛሊክ ለዚሁ ብለው ቬሎ ተከራይተው ለብሰው ይመጣሉ። ለሁለት ለሶስት ሰው የቬሎ የክራይን ዋጋ የሚከፍለው እማ ባል ነው፣ እማ የሚያገባው ወንድ ነው፣ ወይም ደግሞ ሴቷ ናት። አንድን በዲን የሌለን ነገር ሰዎች ሲፈጥሩ የተለያዩ ጉዳቶች አሉት። እሱን ተከትሎ የሚመጡ ብዙ መዘዞች አሉ። ምንም አቅም የሌለውን ወንድ የሚዜ ቬሎ ነው ወይም ልብስ ተከራይ ይሉታል። አስለን ቬሎን በተመለከተ ዑለሞች መሃል ኺላፍ አለበት። መተው የተሻለ ነው። የተጀመረው ከምዕራባውያን ነው፣ ከነሱ ያመሳስላል። ሙሉ ሒጃብም አይደለም ሴት ለሂጃብ ማድረግ አለባት ብለው ዑለሞች ከልክለዋል። ከተደረገም ከሆነም የፈቀዱ ዑለሞችም ከሴቶች ጋር ቁጭ ባለችበት ጊዜ ብታደርግ ችግር የለውም፣ ዓዳ ነው። ከካፊሮች ያመሳስላል የምንለው ከእምነት አንፃር ከለበስነው ካደረግነው ነው። ባለንበት ጊዜ ሆኖ ሙሽተረክ ሆኗል። የሙስሊሙም የካፊሩም ሆኗል። የካፊሩ ብቻ መለያ አልሆነም። ስለዚህ ቢለበስ ችግር የለውም ያሉ ዑለሞች አሉ። ይሄም ከሆነ ከሴቶች ጋር ቁጭ ባለችበት ጊዜ ነው። አማ ከቤት ስትወጣ ወደ ባሏ ቤት ስትሄድ ሒጃቧን ልታደርግ ይገባል። ሙስሊሞች ነን። በሁሉም ነገር ሙስሊም መሆን አለብን። ادخلوا في السلم كافة ተብሏል። ወደ እስላም ሙሉ በሙሉ ግቡ ተብሏል። ጁሙዓ ቀን ሙስሊም ሆናለሁ፣ እሁድ የሰርጌ ቀን ከነገሌ መሳሰላለሁ ሊባል አይገባም። ወሀከዛ በዚሁ አጋጣሚ ሰርጋችን ጁሙዓ ቀን ቢሆን የተሻለ ነው። እሁድ የሙስሊሞች የእረፍት ቀን አይደለም። የሙስሊሞች እረፍታቸው ዒዳቸው ጁሙዓ ነው።
ከዚህ ሁሉ አልፎ አንዳንድ ዑለሞች ጁሙዓ ቀን ኒካህ ማሰር፣ መስጂድ ውስጥ ኒካህ ማሰር ሱና ነው እስከ ማለት ደርሰዋል። ነገር ግን መስጂድ ውስጥ ማሰር የሚለው የመጨረሻው የሐዲቱ ክፍል ደዒፍ ነው ብለዋል ዑለሞች። መስጂድ ውስጥ ማሰሩ ወይም ደግሞ መስጂድ ውስጥ ገብቶ የኒካህ ፕሮግራም ማካሄዱ ይህን ያክል ሱና ነው አንልም። ጁሙዓ ቀን ማሰሩ ግን የጁሙዓን በረካ እንዲያገኝ ያደርጋል። በተለይ ከአስሩ በኋላ ከሆነ ዱዓ መቅቡል የሚሆኑበት ወቅት ነው ብለዋል። አልምህም ይሄን ኢዕቲማድ ባላደርገውም በጁሙዓ ቀን ማድረግ ከተቻለ የተሻለ ነው። በእሁድ በአይሁዶች በነሷራዎች እረፍት ቀን ከምናደርገው ማለት ነው። ለሰርግ ሰዎችን መጥራትና መጋበዝ ሱና ነው ብለናል። ለሰርግ የተጠራ ሰው ግን እሺ ብሎ መሄድ ግዴታ አለበት። መሄድ ግዴታ የሚሆነው ቀጥሎ ያሉ መስፈርቶች ከተሟሉ ነው። አንደኛው መስፈርት ለሰርጉ ዕለት ከተጠራ ነው። አንዳንድ ሰዎች ነገሩን ያሰፉታል። ከጋብቻው 2-3 ቀን በፊት የተለያዩ ነገሮችን ያደርጋሉ። ከጋብቻው በኋላም እንደዚሁ ለሳምንት የተለያዩ ነገሮችን ይደግሳሉ፣ ዝግጅቶች ይኖራሉ። ዋጅብ የሚሆነው በሰርጉ ዕለት ከተጠራ ነው። ሁለተኛው መስፈርት ለሰርግ የጠራው ሰው ሙስሊም ከሆነ፣ ሙስሊም ያልሆነ ሰው ለሰርግ ከጠራ መሄድ ግዴታ አይሆንም። መሄድ የማይቻልበት ሁኔታ ሊኖር ይችላል። ብዙ ጊዜ የሙስሊም ያልሆኑ ሰርጎች በበላ፣ በሙሲባ፣ በሙንከራት፣ በወንጀል የተሞሉ ስለሚሆኑ ማለት ነው። ሶስተኛው መስፈርት የጠራው ሰው በወንጀለኝነት የታወቀ መሆን የለበትም። ይህን ወንጀል የሰራ ሰው በሸሪያችን አኩርፉት የተባለን ወንጀል በመስራት የታወቀ መሆን የለበትም። ኸምር ቤት ያለው፣ ኸምር የሚጠጣ፣ ዘፋኝ የሆነ፣ ሌሎችም በእስልምና የተከለከሉ ከባባድ ወንጀሎችን በይፋ የሚሰራ፣ ተው ተብሎ ያልተወና በዚህ ወንጀሉ የሚታወቅ የሆነ ሰው ሰርግ አዘጋጅቶ ና ቢል እሺ ማለት ግዴታ አይሆንም። አራተኛው መስፈርት በስምና በግል ከጠራ ነው መሄድ ግዴታ የሚሆነው። አማ የሆነ ቤት ላይ የሆነ ሰዎች በተሰበሰቡበት ጁሙዓ ወይም እሁድ ላገባ ነው ሰርግ ጠርቻችኋለሁ ቢል አይወጅብብህም። ሙሐመድ ለሰርግ ጠርቼሃለሁ ና፣ ዓብዱላህ ለሰርግ ጠርቼሃለሁ በዚህ ቀን ና ብሎ በስም አማ ቀጥታ አማ ደውሎ ወይም ደግሞ መጥሪያ ካርድ ከሰጠ መሄድ ይወጅባል። መስጂድ ውስጥ ገብቶ ላገባ ነው ሁላችሁንም ጋብዣችኋለሁ ቢል በግለሰብ ደረጃ አይወጅብበትም። አምስተኛው ሸርጥ የሰርጉ ስነ ስርዓት ውስጥ ወንጀል ከሌለ፣ ወንጀል ካለ አይወጅብበትም። ጋብቻው ላይ የሰርጉ ስነ ስርዓት ላይ ኸምር የሚጠጣ ከሆነ፣ ዘፈን የሚዘፈን ከሆነ፣ ሌሎችም ግልጽ የሆኑ ወንጀሎች እዛ ላይ ካሉ መሄድ አይወጅብም። አላሁመ ኢላ አለመሄዱ ሙሉ በሙሉ ዝምድና እንዲቆረጥ የሚያደርግ ከሆነ ገባ ብሎ ፊቱን አሳይቶ ቢወጣ የተሻለ ነው የሚሉ ዑለሞች አሉ። አለመሄዱ ዝምድናን የማይቆርጥ ከሆነ መሄድ አይችልም ይላል። መሄድ የሚወጅብበት ሰው ሊኖር ይችላል። እንደዚህ ወንጀል የሚኖርበት ተናግሮ የሚያሰማ ሰው ከሆነ በመሄዱ ሙንከሩ የሚቀር፣ ወንጀሉ የሚቀር፣ ወንጀሉ የሚቀንስ የሚጠፋ ከሆነ ተናግሮ የሚያሰማና ያለው ወንጀል የሚወገድ ከሆነ እንዲህ አይነት ሰው ከተጠራ መሄድ ይችላል፣ ዋጅብም ሊሆንበት ይችላል። እነዚህ መስፈርቶች ከተሟሉ ለሰርግ ከተጠራ የመሄድ ግዴታ አለብህ፣ ዋጅብ ነው። ነቢያችን ሰላቱ ወሰላም ሸሩ ጠዓሚ ጠዓሙል ወሊማ ዩምነዑሃ መን ያቲሃ ወዩድዓ ኢለይሃ መን ያእባሃ ወመን ላ የጅብ ዳዕወተ ፈቀድ ዐሰ ላህ ወረሱለሁ ብለዋል። ኢማም ሙስሊም በዘገቡት ሐዲስ። ከምግብ ሁሉ መጥፎ ምግብ የሰርግ ቤት ምግብ ነው። የሚፈልገው ሰው ይከለከላል፣ የማይፈልገው ሰው በግድ ይጠራል። ያኒ ሀብታሞች ችግር የሌለባቸው ሰዎች በግድ ኑ ይባላሉ። መጥተው መብላት የሚፈልጉ ደግሞ ከበር ይመለሳሉ። ወመን ላ ዩጂብ ዳዕወተ ፈቀድ ዐሰ ላህ ወረሱለሁ፣ ተጠርቶ እሺ ብሎ ያልሄደ አላህና ረሱልን አምፀዋል ብለዋል። ስለዚህ ለሰርግ ጥሪ መልስ መስጠትና መሄድ ዋጅብ ነው። ዋጅብ የሚሆነው ከላይ የተጠቀሱ መስፈርቶች ከተሟሉ ነው። ሴቶችም መሄድ ይችላሉ ከተጠሩ። ነገር ግን መስፈርቶች ሊሟሉ ይገባል። ባሏን አስፈቅዳ ልትወጣ ይገባል። ሄዳ እዛ ልታመሽና ልታድር አይገባም። እዛ ሄዳ አላህን ከማይፈሩ ሴቶች ጋር ተቀላቅላ ቀልቧ ደርቆ የተለያዩ መጥፎ ንግግሮችን ሰምታ መጥፎ ነገሮችን አይታ የምትመጣ መሆን የለበትም። እነዚህ መስፈርቶች ከተሟሉ መሄድ ይቻላል። ሌላኛው ከሰርግ ጋር ተያይዞ ያለው ጋብቻን ማሳወቅ፣ ሰርግን ማሳወቅ የሚል ነጥብ እዚህ ላይ መነሳት አለበት። ነቢያችን ሰላቱ ወሰላም አዕሊኑ ኒካህ ብለዋል። ኒካህን ይፋ አድርጉ አሳውቁ ብለዋል። ኒካህ የሚታወቀው አንደኛ ኒካህ ሲታሰር በነበሩ ሰዎች አማካኝነት ሊሆን ይችላል። ኒካህ የሚታሰርለት ባል ካለ፣ የምታገባዋ ሴት ኃላፊዋ ካለ፣ ከነሱ ጋር ሁለት ምስክሮች ካሉ እነሱን አትንገሩ ደብቁ ካልተባሉ መባል የለበትም ብለናል ባለፈው ሳምንት። ኒካሑ ታውቋል ማለት ነው። ኒካህ ሲታሰር የነበሩ ሰዎች ወጥተው ያወራሉ። አባት ልጄ እንዳርኩኝ ይላል። የመሰከሩ ሰዎችም እገሌ ያገባ ብለው ማውራታቸው አይቀርም። በዚህ መልኩ ይታወቃል። ይሄ በቂ ነው ያሉ ዑለሞች አሉ። ሌሎች ደግሞ ይሄ በቂ አይደለም፣ የግድ ኒካህ መታወቅ አለበት። ሰርግ ተዘጋጅቶ ጎረቤት ዘመድ መጠራት አለበት። በተለይ በተለይ ጎረቤቶች ምንም ሳያሳውቅ ዝም ብሎ ኒካህ አስሮ የሆነችን ሴት በማታ ወይም ደግሞ በሆነ መልኩ ማንም ሳያውቅ አምጥቶ አስገብቶ የጎረቤት ሰዎች ያዩት እንደሆነ ለተወሰነ ጊዜም ቢሆን መጠርጠራቸው አይቀርም፣ ወንጀለኛ ይሆናሉ። በዚህ መጥፎ ጥርጣሬያቸው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከዚህም አልፎ ከበሮ ምቱ ብለዋል። ኒካህ ላይ፣ ጋብቻ ላይ أعلنوا النكاح واضربوا عليه بالدف ብለዋል። ጋብቻን ይፋ አድርጉ ከበሮ ምቱ ብለዋል። ይሄ ለሴቶች ነው። ቅድም በጠቀስነው ስርዓት መሰረት فصل ما بين الحلال والحرام الصوت والدف في النكاح ብለዋል። በሐላልና በሐራም መሃል ያለው ልዩነት ድምፅ ነው፣ ከበሮ መምታት ነው ብለዋል። ያኒ ሰዎች መሰባሰባቸው፣ ሰርግ መዘጋጀቱ፣ ቅድም በተጠቀሰው ስርዓትና አደብ መሰረት ሴቶች ከበሮ የመቱ መጫወታቸው ሐላል የሆነው የኒካህና ሐራም የሆነው የዝሙት ልዩነት ነው። በዚህ መልኩ ኒካህ ታስሮ ሰርግ ተዘጋጅቶ ወደ ቤት ይዞ መሄድም ይቻላል። ነገሩን ማቆየትም ይቻላል። አብረው ወደ ቤት ሳይሄዱ ማቆየትም ይቻላል። ኒካህ ሲታሰር የሴት ቤተሰቦች ቀጥታ ልትወስድ ብለው ሸርጥ አድርገውበት ከተስማማ መውሰድ ይወጅብበታል። እሱ ደግሞ አሁን ኒካህ አስሬ ብቻ ነው መተወው፣ ሁኔታን አመቻችቼ ከጊዜ በኋላ ወደ ቤት ያስገባለሁ ካለና በዚህ ተስማምተው ከሆነ ኒካህ ያሰሩት የመቆየት ግዴታ ይኖርባቸዋል። በላጩ የቱ ነው ያለን እንደሆነ እንደ ሁኔታውና እንደ ግለሰቡ እንደ ጊዜው የተለያየ ይሆናል። አብዛኛውን ጊዜ ግን በላጩና የተሻለው ወዲያውኑ ወደ ቤት ማስገባቱ የተሻለ ነው። ብዙ ጊዜ ኒካህ ታስሮ ሲቆይ መሀል ላይ አለመግባባቶች ይፈጠራሉ። በስልክ ረዥም ጊዜ ያወራሉ፣ በአካል አልፎ አልፎ ይገናኛሉ። በዚህ መሃል ጠባያቸው የተቀየረ ይመጣል፣ ይሰለቻቻሉ። በዚህ የመጣም ውዴታቸው የቀነሰ ይመጣል። አብረው በሚሆኑበት ጊዜ ብዙም አዲስ ነገር አይኖርም። በል እዚህ ደረጃ ሁሉ አይደርሱም። ብዙ ጥቂት ማይባሉ ሰዎች በተጋቡበት በ15ኛው ቀን በወሩ በሁለት ወሩ የሚጣሉና የሚፋቱ አሉ። ስለዚህ ኒካህ እንደታሰረ ወደ ቤት ይዞ መግባት ቢቻል መልካም ነው። አንዳንድ ሁኔታዎች ካሉ መደረግ ያለበትን ጥንቃቄ ሁሉ ማድረግ ያለብንን ጥንቃቄ ሁሉ አድርገን ልንቆይ ይገባል። መደወል ካስፈለገ አስፈላጊ በሆነበት ሰዓት፣ መገናኘት ካስፈለገም በመጠኑ ሊሆን ይገባል። እንደዚሁ ደግሞ ኒካህ ታስሮ ለረጅም ጊዜ ባል ሚስቱን ወደ ቤት ሳያስገባ ለረጅም ጊዜ በሚቆዩበት ወቅት በመሃላቸው ያለው ግንኙነት ለቤተሰብ የታወቀ መሆን አለበት፣ ግልጽ መሆን አለበት። ኒካህ እናስርልሃለን፣ ነገር ግን አንድ ዓመት ሁለት ዓመት አብራችሁ ሳትተኙ አብራችሁ ሳትሆኑ ምትቆዩ ከሆነ ይሉታል። በዚህ መሰረት እሺ ብሎ ኒካህ ያስራል። ብዙም ሳይቆይ ግን ቃሉን ያጥፋል። ከቤተሰብ ጋር መጋጨት ይመጣል። ሌላ ጊዜ ደግሞ እርግዝና ሊከሰት ይችላል። ምናልባት ማግባቱንም ብዙ ሰዎች ላያውቁ ይችላሉ። የእሷንም ኒካህ ማሰር ብዙ ሰው ላያውቅ ይችላል። ኒካህ ብቻ ነው የታሰረው። በቤተሰብ በኩልም ተዘጋጅቶ ተደግሶ ላይሆን ይችላል። ስታረግዝ የሴቷ ስም ሊጠፋ ይችላል። ከጊዜ በኋላ ሐቁ ሊወጣ ይችላል። በእርግጥ ስለዚህ በቃላችን ልንገኝ በቃላችን ልንጸና ይገባናል። በተለይ በተለይ ከኒካህ ጋር የተያዙ ቃሎች የጠበቁ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩት መሰረት እንዲህ ላደርግ፣ በዚህ ጊዜ ልንጋባ፣ እስከዚህ ድረስ በዚህ መልኩ ላቆያት ብለህ ቃል ከገባ ያን ሁሉ ቃል መምላት ግዴታ ይሆንብሃል። ሀዳ ወላሁ ተዓላ አለም። ሐቂቃ ዛሬ እናጠቃላለን ብለን ነበረ። ኡማውን በብዛት ያነጋገረ ያለ ጉዳይ ከመሆኑ አንፃርና ውስብስብ ያሉ ብዙ ነገሮች ስላሉ የተለያዩ ነገሮች ውስጥ የገባሁኝ ከዚህ በላይ መሄድ አልቻልኩም። ስለዚህ በአንድ ኦዲዮ ያልቃል ተብሎ የተጀመረው ርዕስ ከሁለትም አልፎ ሶስተኛ ፕሮግራም ሊያስፈልገው ይችላልና ለዛሬ በዚህ እናቁምና ሳምንት በአላህ ፈቃድ የባልና ሚስትን ሐቅ በከፊል፣ ምክንያቱም ከአሁን ቀደም በዚህ ዙሪያ ሁለት ኦዲዮዎች ተለቀዋል። ከዛ በኋላ ሰፋ ያለ ማብራሪያ የሚያስፈልገው ፍቺና ከፍቺ ጋር እንደዚሁ ከረጅዓ ጋር የተያዙ ነጥቦች ናቸው። ሳምንት ወይም ደግሞ ከዛ በኋላ ቀጥሎ ያለው እሁድ ላይ ይሄን የምንዳስበት ፕሮግራም ይኖረናል። أسأل الله بمنه وكرمه أن يرزقنا حياة طيبة سعيدة إنه على كل شيء قدير وبالإجابة جدير. وصلى الله وسلم وبارك على عبده ورسوله محمد والسلام عليكم ورحمة الله وبركاته.